ውድ ኢትዮጵያውያን የአሚዲያ አድማጭ ተመልካቾች፣ በረከት ግዛቸው ከአዳዲስ ሰበር ዜናዎች ጋር ተመልሼ መጥቻለሁኝ። ዓለም አቀፍ የሆኑ ያሰባሰብናቸው መረጃዎች ወደ እናንተ ይዘን መጥተናል። ሁላችሁም ማድመጥ አለባችሁ። ይዤላችሁ ወደ መጣሁት መረጃ አሸጋግራለሁ። ብዙዎች ባልመጣ ያሉት ቀን መጥቷል። ዓለም በአንድ እግሯ ቆማለች። ያላኑ ምዕራባውያን የሚያደርጉት የጠፋቸው ይመስላል። ፑቲን እውን ያደርጉት ይሁን ሲሉ ብዙዎችም ሲጠይቁ ነበር። ፑቲን አድርገውታል። የምዕራባውያንን የማዕቀብ ዛቻ ወግድ ብለው ክተት ካወጁ ስድስተኛ ቀናቸው ነው። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ወታደሮቻቸውን ወደ ዩክሬን ዘልቀው እንዲገቡ ቀጭን ትዕዛዝ ያስተላለፉት ሐሙስ የካቲት 17 2014 ዓ.ም ነበረ። የአለቃቸውን ትዕዛዝ በተጠንቀቅ ሲጠብቁ የነበሩት እስከ አፍንጫቸው የታጠቁ የሩሲያ ወታደሮች ወደ ምስራቃዊቷ የዩክሬን ግዛት ገስግሰዋል። አሜሪካ ማዕቀብ ጥያለሁ ብትልም አውሮፓውያን እኛ በቁም እያለን እንዴት ተደርጎ ብለው ቢፎክሩም ፑቲን ጆሮ ዳባ ልበስ ብለው በዘመቻው ቀጥለዋል። ይገርማል። በቴሌቪዥን መስኮት ሚሊዮኖች በተከታተሉት ጠንከር ያለ ንግግራቸውም በሩሲያ የሚደገፉ አማጽያንን እየተፋለሙ ያሉት የዩክሬን ወታደሮች መሳሪያቸውን በሰላም አስቀምጠው ወደ ቤታቸው እንዲመለሱም አሳስበውም ነበር። እኔ ዩክሬንን መቆጣጠር እቅድ ፈጽሞ የለኝም አሉ ሰውየው። ይህ ጸረ ናዚ ሕግ የማስከበር ዘመቻ ነው ሲሉ ተደምጠው ነበር ፑቲን። ነገር ግን አሉ ሰውየው የዋዛ አይደሉም። ነገር ግን ማንም ቢሆን ሩሲያን አደጋ ላይ የሚጥል ድርጊት ከፈጸመ እኔን አያድርገኝ፣ ቅጣቱ የከፋ ይሆናል ሲሉም አስጠንቅቀው ነበር። በእኛ ጉዳይ እጁን ሊያስገባ የሚሞክር ካለ፣ ሀገራችንን አደጋ ላይ ለመጣል ጉድጓድ የሚምስም ከተገኘ፣ ሕዝባችንን የሚገላምጥ ካየን የሩሲያ ምላሽ ፈጣንና ተዘግኖ የማያልቅ ይሆናል። እውነቴን ነው። በሕይወት ዘመናችሁ አይታችሁ የማታውቁት መከራ ይገጥማቸዋል አሉ እጃቸውን ወደ ምዕራባውያኑ እየጠቆሙ። ውድ የሀገሬ ልጆች፣ ታዲያ እጠይቃለሁ፣ በዚህ ሁሉ መሃል የፑቲን ፍላጎት ምንድን ነው? ፑቲን እኔ ዩክሬንን ለመቆጣጠር አልሻም ቢሉም ዩክሬን ግን ይህ ያልተዋጠላትም፣ እሷን ብቻም ሳትሆን አጋሮቿ ያልተዋጠላቸውም። የዩክሬኑ ውጭ ጉዳይ ሚኒስትር ዲሚትሮ ኩሌባ ሩሲያ ሀገራችን ላይ የጦርነት ነጋሪት ጎስማለች ይላሉ። ሰላማዊ የሆኑ የዩክሬን ከተሞች ጥቃት እየደረሰባቸው ነው። ዩክሬን ራሷን ትከላከላለች። ዓለም ፑቲንን ሊያስቆመው ይገባል ሲሉ ትዊተር ገጻቸው ላይ ደግመው ደጋግመው ለጥፈዋል። ዓለም አቀፍ የመገናኛ ብዙሃን የዩክሬንን ከተሞች በፍንዳታ እየተናወጡ ነው ሲሉ ከትላንት እስከ ዛሬ ያስተጋባሉ። ዋና ከተማዋ በተኩስ እየተናወጠች እንደሆነ በተለያዩ የዜና መረጃዎች ላይ የምንመለከተው እንዲሁ የምናየውም ነገር ከሆነ ውሎ አደረ። የአሜሪካው ፕሬዝዳንት ጆ ባይደን እና አጋሮቻቸው ሩሲያን በማዕቀብ አጥለቅልቀዋታል። ባይደን ገና ምን አይታችሁ የሩሲያን ምጣኔ ሀብት ሽባ አድርገዋለሁ ሲሉም ደጋግመው ዝተዋል። አስከትለውም እንዲህ አሉ። ፑቲን ቀድሞ የተዘጋጀበትን ጦርነት ለማካሄድ ቆርጧል። ሰብአዊና ቁሳዊ ኪሳራው ከፍተኛ ነው። ዓለም ፑቲንን ተጠያቂም ታደርጋለች ሲሉም ተደምጠዋል። ፕሬዝዳንት ጆ ባይደን ፑቲን ጦርነት ከማወጃቸው በፊት የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ ሩሲያ አውሮፓ ውስጥ ከፍተኛ ጦርነት ልትጀምር እንደምትችል በመግለጽ ሩሲያውያንን ይህንን እንዲቃወሙ አሳስበው ነበረ። ፑቲን መለማመጥ ይሉታል። ውድ የሀገሬ ልጆች፣ የአሚዲያ አድማጭ ተመልካቾች፣ ለመሆኑ ፑቲን ከዩክሬን ምንድን ነው የሚፈልጉት? ይሄን እንጠይቃለን። እስቲ በ comment ላይ መልሱልኝ። ታላቋን ሩሲያን እውን የማድረግ ተስፋፊነት ወይንስ ምን? ይህን ጠይቀን ወደ እናንተ የሰበሰብናቸውን የምንገምታቸውን መልሶች ወደ እናንተ ለማቅረብ እንሞክራለን። የዚህ ጥያቄ መልስ እንደ ተጠያቂውም ግን እንደሚወሰን ልብ በሉ። የምዕራብ ሀገራት ተንታኞች የፑቲን ዋና ፍርሃት ዩክሬን መጥፎ የዲሞክራሲ ምሳሌ በመሆኗ ነው ይላሉ። ፑቲን ህዝባቸውን የሚገዙበት የአስተዳደር ዘዬ ሰጥ ለጥ የሚባል ነውም ይላሉ። ይሄን የሚሉት ምዕራባውያን እንደሆኑ ይታወቅልኝ። ኦሊጋርኪ የሚባሉ ቢሊዮነር የአገሬው ባለሀብቶች ከፑቲን ቃል ፍንክች አይሉም። ጎረቤት ዩክሬን ግን ከዚህ በተቃራኒ ናት። አንጻራዊ ነጻነት አላትም ይላሉ። ሰፊ ዲሞክራሲም አላት እያሉ ይከሳሉ። ይህ ቭላዲሚር ፑቲንን የሚያስደስታቸው አይደለም በሚል ደጋግሞ ሲናገሩም ይሰማል። ከዚያም ውጭ እንዲሁ ምዕራባውያን የሚያስቀምጡት ነጥብ አለ። ፑቲን ከምዕራባውያን ጋር ብዙም የማይስማሙት ዩክሬንን ለሀገራቸው ሰዎች መጥፎ ምሳሌ እንድትሆንም አይፈልጉም። በዚህም ህዝባቸው ከዕለታት አንድ ቀን ተነስተው የዩክሬንን ዲሞክራሲ አጉርሰን እንዳይሏቸውም ይፈራሉ ሲሉ ምዕራባውያን ይሳለቁባቸዋል። ጉዳዩ ግን ከዚያም የሰፋ እንደሆነ ይሰማኛል። ምክንያቱም ዓለም ላይ ከሚፈሩ ሀገራት በተለይ ራሽያን የሚስተካከላት ያለ አይመስልም። ታዲያም ውድ አድማጭ ተመልካቾቻችን፣ ይህንን ታላቅነት ጊዜ በጊዜ የተወሰደባቸው ያሉ ምዕራባውያን ሀገራት ይህን ከወዲሁ ሊያስቆሙ እየጣሩ ይገኛሉ። ለዚህም ነው ፑቲንን ሊያስቆሙት የሚፈልጉት። ይሄ ደግሞ ግልጽ እውነት እንደሆነ እናንተው ትረዱታላችሁ። እኔ እንደሆነ ከላይ የእነሱን አስተያየት ከስር እኔ ታዘብኩትን አስቀምጫለሁ። እናንተ ደግሞ የምትወስዱትን አስቀምጡልኝ ከስር። ከዚህ ውጭ ደግሞ የኔቶ ስጋት፣ ፑቲን በጣም የሚያበሳጫቸው የሰሜን አትላንቲክ ጦር ቃል ኪዳን አገሮች ኔቶ የሚባል የጦር ማህበር ነው። ይህ የወታደራዊ ቃል ኪዳን ድርጅት 12 የአውሮፓ ሀገራት ናቸው የመሰረቱት። እነ ፈረንሳይ፣ እንግሊዝ፣ ጀርመን፣ አሜሪካን አሉበትም። አሁን 30 ደርሰዋል። ዩክሬን እዚህ ማህበር ውስጥ አስገቡኝ በሚል ማመልከቻ አስገባች። ኔቶ እሺ ትንሽ ታገሽ አሏት። ፑቲን ይህንን ጊዜ ትዕግስታቸው ተንጠፈጠፈ፣ በንዴት ጦፉ። ምክንያቱም የኔቶ አባል የሆነ ሀገር ጫፍ ከተነካ 30 ሀገራት ለዚች ሀገር አግዘው ሰራዊታቸውን ያሰልፋሉ፣ ወታደሮችና አውዳሚ ጦር መሳሪያዎችን ያሰፍራሉ። ፑቲን ኔቶዎችን ተውኝ ልኑርበት፣ ከምስራቅ አውሮፓ ራቁልኝ አሉ። ማንም አልሰማቸውም። አንጌላ ሜርኬል ነበሩ የሚቀርቧቸው፣ እሳቸውም አሁን የሉም። ግን በዚህ ሁሉ መሃል ለዓመታት ኔቶ እነዚያን 30 ሀገሮች ይዞ ራሽያን በተለያዩ ምክንያቶች ሲያስጠነቅቅ፣ ምናልባትም አንዳች ጦር ከተኮሰች መላው ሩሲያን ድምጥማጡን እንደሚያጠፉ ሲናገሩ ከረሙ። አንዳች ምላሽ ግን ከሐሙስ ጀምሮ አልመለሰም። ኔቶ እስካሁን ያሁሉ ዛቻውን ለምን በዝምታ አጠረ? ታላቅ ጥያቄ ሆኗል። እስካሁን ከዝምታ ውጪ አንዳች ያደረገው ነገር የለም። ለአሁን ከዩክሬን በስተቀር የሩሲያዊ ሰራዊት በጦርነቱ የገጠመ የለም። እስካሁን ምዕራባውያን ከባድ የሚባሉ ምጣኔ ሀብታዊ እቀባዎችን ከመጣል ባሻገር ወታደሮችን አሰማርተው ዩክሬን ለመከላከል አልሞከሩም። የዩክሬን ፕሬዝዳንትና ባለስልጣናት አጋሮቻቸውን ችላ እንዳሏቸው በመግለጽ አገራቸውን ራሳቸው እንደሚከላከሉ እየገለጹ ነው። ጨምረውም የሩሲያ ወረራ ወዳጅና ጠላታችን የምንለይበትም ነው እያሉ ነው። የዓለም ሕዝብ ደግሞ በቀጣይ ምን ሊከሰት እንደሚችል በስጋት ውስጥ ሆኖ እየጠበቀ ነው። በቀጣይ ቀናት ሳይሆኑ በቀጣይ ደቂቃዎች ምን ይፈጠራል የሚል እያንዳንዱን ደቂቃ እየተጠባበቀ ነው። ፑቲን ምን ያደርጉ ይሆን? ምንስ ይወስኑ ይሆን? ውድ የሀገሬ ልጆች፣ አሁን ይህንን ዜና እያቀረብኩላችሁ ባለበት ሰዓት ጦርነቱ የኔቶና የአሜሪካን ተሸናፊነት የሩሲያን ሀያልነት አረጋግጦ ቀጣይ የዓለምን አዲስ የኃይል አሰላለፍና እይታን ፈጥሮ ለጊዜው እረፍት የወጣ መስሏል። ሩሲያ አሁን እየወጡ ያሉ መረጃዎች እየተመለከትኳቸው ያሉ ሩሲያ ከዩክሬን ጋር የምታደርገውን ውጊያ በእርግጥ ለጊዜው የጨረሰች ይመስላል። ሩሲያ ዩክሬንን ዋና ከተማ ኪየቭ ለመግባት የፈለገችው የምዕራባዊ የኒኩለር ዝቃጭ ማከማቻ ለመቆጣጠር ነበረ። ይሄንን አፈንድታለች። ስለዚህ ከደቂቃዎች በፊት ወደ ድርድር መጥተዋልና በዚያ ድርድር ላይ ናቸው ያሉት። ጦርነቱ ለጊዜው ትንሽ ጋብ ያለ ይመስላል። ምንድን ነው በዚህ ሰዓት የተፈጠረው? ይህንን ከደቂቃዎች በኋላ እንደገና ይዤላችሁ እመጣለሁኝ። ምናልባት አቅጣጫው የጦርነቱ አቅጣጫ ቅርጹን ወደ ሌላ አቅጣጫ እየወሰደ ያለ ይመስላል። በዚህ ጉዳይ ላይ ምንድን ነው አዲስ ነገር? ራሽያስ ምን አይነት ቦታዎችን ነው ያወደመችው? ይህንንም የሚመለከትና በቀጣይ እንግዲህ ይፋ የሆነ ድርድር መጀመራቸውና ጦርነቱ እዚሁ ጋር እንደቆመ እየተነገረ ነውና ማለት ያ ለጊዜው እንደሆነ፣ ያ ደግሞ እንደ እየተመለከትኩት እንደሆነ ለጊዜው ለድርድሩ ለጊዜው እንደሆነ እየተነገረ ነው ያለው። ጽሁፎችም የሚገልጹት ይህንን ነውና ደቂቃዎች በኋላ ይህንን ይዤ እመለሳለሁኝ። ነገሮች ምናልባት አንዳንዶቹ እንደሚሉት ቀደም ብዬም እየተመለከትኳቸው ያሉት ዜናዎች የነበሩት ከደቂቃዎች በኋላ አዲስ ነገር ይፈጠራል ሲባል ነበረ። ይሄው ምናልባት የጦርነቱ መቆም ነው። ቆሟል ማለት ግን ራሻ ወታደሮቿን ከዩክሬን ታስወጣለች ማለት አይደለም። ድርድሩ ወደ ምን አቅጣጫ እንደሚሄድ አይታወቅም። ከድርድሩ በኋላ ሲመለሱ ትልቅ የሆነ ሊጠበቅ የማይችል ነገር ሊፈጸም እንደሚችል እንደዚሁ አሁን እየወጡ ያሉት መረጃዎች ይጠቁማሉ። ምናልባት ሁሉም ነገር ሰላም በሰላም እንዲጠናቀቅ ሄዶ ሄዶ የዓለምን ኢኮኖሚ ነው የሚነካው፣ ከዚያም ውጭ የዓለምን ሰላም ነው የሚያናጋው እና ሁሉም ነገር በሰላም እንዲጠናቀቅ እንግዲህ በሚዲያ ስም እኛ እንመኛለን። እናንተም ከስር ያላችሁን አስተያየት ጻፉ። ከደቂቃዎች በኋላ ይህንን መረጃ ይዤ እመለሳለሁኝ። አብሬያችሁ የቆየሁት በረከት ግዛቸው ከታላቁ ሀገር ኢትዮጵያ ነበረ። Like፣ subscribe ማድረጋችሁ እንዳይረሳ፣ share በማድረግ በተለያዩ ገጾች እንደዚሁ አጋሩ። ከደቂቃዎች በኋላ በአዲስ መረጃ ተመልሼ እመጣለሁኝ። እንደተለመደው ኢትዮጵያ ሀገራችን ታላቅነቷን ትኑር። ሰላም ለሀገራችን፣ ሰላም ለዓለማችን። ክቡራትና ክቡራን ጤና ይስጥልኝ።